ጸጋና ሰላም ይብዛላችሁ። ትንሽ ለተወሰኑ ሳምንታቶች ባለፈው የመጀመሪያውን ክፍል ካስተማርኩኝ በኋላ እንግዲህ በተለያዩ ምክንያቶች ዘግይቻለሁ። በጣም ይቅርታ። የተለያዩ ምክንያቶች ስለነበሩ ነው። እግዚአብሔር ደግሞ ዛሬ ይህን ጊዜ ሰጥቶናል። የእግዚአብሔርን ቃል ደግሞ አብረን እንማራለን። እንግዲህ ርዕሳችን፣ ዋነኛው ርዕሳችን መንፈስ ለአብያተ ክርስቲያናት የሚል ነው። ስለዚህ መንፈስ ለአብያተ ክርስቲያናት የሚለውን እንግዲህ ርዕስ ምን እንደሆነ፣ ሀሳቡ ምን እንደሆነ የእግዚአብሔርን ቃል እንግዲህ ባለፈው ተመልክተናል፣ አይተናል። እንግዲህ ይህን የእግዚአብሔርን ቃል በምንመለከትበት ጊዜ እግዚአብሔር በብዙ ሰዎች ሕይወት ውስጥ የሚሰራው የሚያደርገው አንድ ትልቅ ነገር እንዳለው፣ በዘመናችን መካከል ያንን ሀሳብ ማድረግ እንዳለብን እንግዲህ ከዛ አንስተው እግዚአብሔር መንፈስ ቅዱስ እንደሚናገር፣ ቤተክርስቲያንን ደግሞ እንደሚናገራት፣ ለቤተክርስቲያን መልእክት እንዳለው አይተናል። ስለዚህ የመልእክቱ ተቀባዮች እኛም በዚህ ዘመንም ያለች ቤተክርስቲያን ነች እና እንደ ቤተክርስቲያን እንግዲህ ነዋሪነታችን በዚህም ዘመንም የእግዚአብሔርን ቃል እንግዲህ ልንሰማ ይገባናል ብለናል። ስለዚህ ዛሬ መንፈስ ለአብያተ ክርስቲያናት ከሚለው መንፈስ ቅዱስ መልእክቱን ካስተላለፈባቸው መካከል አብያተ ክርስቲያናቶችን ነው እያየን የምንሄደው። መንፈስ ለአብያተ ክርስቲያናት ብሎ ሲል እንግዲህ መንፈስ ቅዱስ ለአብያተ ክርስቲያናት የሚናገረው መልእክት ነው። አድማጭ አለ፣ ቤተክርስቲያን አለች። ስለዚህ ተናጋሪ ካለ አድማጭ ደግሞ አለ ብለናል ባለፈው። ስለዚህ አሁን ደግሞ ምንድን ነው የሚለው እሱን እናያለን። እንግዲህ እንጸልይና የእግዚአብሔርን ቃልን እንማራለን። እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። ስለዚህ ጊዜና ሰዓት ደግሞ ተባረክ። ቅዱስ እግዚአብሔር ሆይ ቃልህን ደግሞ አገልግለን። መንፈስ ቅዱስ የቃልህን ምስጢር፣ የቃልህን ብርሃን፣ የቃልህን እውነት ስጠን። ሰምተን መኖር ከቃል ጋር ደግሞ መጣመር ይሁንልን። መንፈስ ቅዱስ ጊዜውን ሁሉ በተረጋጋ ጌታ እግዚአብሔር ልባችን አርፎ እንድንሰማ መንፈስ ቅዱስ የሚሰማ ልብ ውስጣችን አኑርልን። ሰምተን መኖር ይሁንልን። አንተ በዚህ ዘመንም ተናጋሪ ነህ፣ ቃልህን አስተማሪ ነህ። ቃልህን ተናግረን አስተምረን። ክብሩ ለአንተ ይሁን። በጌታ በኢየሱስ ስም ጸለይን፣ አሜን። እሺ፣ እግዚአብሔር አምላካችን የተባረከ ይሁን። የዛሬውን እንግዲህ በራእይ ምዕራፍ 2 ላይ ከቁጥር 1 ጀምሮ እስከ 7 ያለውን ክፍል ነው አብረን የምንመለከተው። ምክንያቱም እንደዚህ ብሎ ነው የሚናገረው። ከሰባቱ ቤተክርስቲያናት መንፈስ ከተናገረባቸው ውስጥ አንደኛው እንግዲህ የኤፌሶን ቤተክርስቲያን ነው። ለኤፌሶን ቤተክርስቲያን ምን ይላል? ይህን ሀሳብ እንመልከት። በኤፌሶን ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። እንግዲህ ተናጋሪ ነው ማለት ነው። ስራህንና ድካምህን ትዕግስትህንም አውቃለሁ፣ ክፉዎቹንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኛ ሆነው እንዳገኛቸው አውቃለሁ። ታግሰህማል፣ ስለ ስሜ ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀድሞ ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐ ግባ፣ የቀድሞውን ስራህን አድርግ፣ አለዛ እመጣብሃለሁ፣ ንስሐ ባትገባ መቅረዝህን ከስፍራህ እወስዳለሁ። ነገር ግን ይህ አለህ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና። መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። እንግዲህ አሁንም እዚህ ቦታ ላይ እንግዲህ ትልቅ መልእክት እግዚአብሔር በመንፈስ ቅዱስ አማካኝነት እየሰጠ እንዳለ ታያላችሁ በዚህ ቦታ ላይ እና ትልቅ መልእክት ነው ያለው። መልእክቱ እንግዲህ ለኤፌሶን ቤተክርስቲያን ነው። እንግዲህ ለኤፌሶን ቤተክርስቲያን በሚናገርበት ጊዜ መልእክቱን መስማትና ማድመጥ ደግሞ አስፈላጊ ነው። ስለዚህ እንደ አንድ አማኝ፣ እንደ አንድ ደግሞ ቤተክርስቲያንን ውስጥ እንዳለ ሰው በግላችንም ሆነ በማህበር የእግዚአብሔርን ቃል የሚለውን መንፈስ ቅዱስ የሚለውን ነገር ማድመጥ አስፈላጊ ነው። ስለዚህ ለኤፌሶን ላለው ቤተክርስቲያን እንግዲህ የመጀመሪያው መልእክት መንፈስ ምን ይላል? መንፈስ ለአብያተ ክርስቲያናት ምን ብለው ነው የሚላት? ለኤፌሶን ቤተክርስቲያን እንግዲህ ብዙ ጊዜ በብዙ አቅጣጫ ተምራችኋል ብዬ አስባለሁ። የኤፌሶንን ቤተክርስቲያን ምን እንደሆነች በራእይ ላይ ኢየሱስ ክርስቶስ የገለጣትን ብዙ ጊዜ ፍቅር አልባ ቤተክርስቲያን ተብላ ነው ወይም ደግሞ ፍቅሯን የጣለች ቤተክርስቲያን ነች።
ስለዚህ እቺ ቤተክርስቲያን በክርስቶስ ኢየሱስ እንግዲህ ስትታይ ምን እንደሆነች፣ ሰው ደግሞ አጠገቧም ያሉ ሌሎችም ደግሞ ሳያት ምን እንደሚሉ እንግዲህ እያነጻጸርን የምንሄደው ነገር ነው ማለት ነው። እሺ፣ እዚህ ቦታ ላይ እንግዲህ ድንገት ዛሬ ሙሉን ሀሳብ ላንጨርሰው እንችላለን ብዬ አስባለሁ። የተወሰነውን ሀሳብ ግን አብረን በእግዚአብሔር ቃል ውስጥ እየተከፋፈልን እንሄዳለን። እንግዲህ መጀመሪያ ኤፌሶን ማነች? እንደው ስለ ኤፌሶን ማንነት፣ ስለ ኤፌሶን ከተማ ማወቁ እጅግ አስፈላጊ ነው። እንግዲህ ኤፌሶን ከተማ ከፈጥሞ በተባለበት ወይም ደግሞ ደሴት ዮሐንስ ከታሰረበት አቅራቢያ የምትገኝ ነች እና እችኛዋ ከተማ ሮም ነፃ ከተማ ያደረጋት ነች። ወይም ደግሞ ነፃ ከተማ ብለን ስንል የሮም ገዢ እንግዲህ የሚቀመጥባት ከተማ ነች እችኛዋ ከተማነቷ እና በአካባቢዋ ካሉት ከተሞች ይልቅ ትንሽ ላቅ ብላ የምትገኝ ነች። እንደውም Supreme Metropolis of Asia ነው የምትባለው እና በዛ አካባቢ ካሉ ተለቅ ብለው ከሚታዩ ከተሞች መካከል የሮምም ባሉ ገዢዎች መቀመጫ የምትመች አይነት ከተማ ነች እና ከተማዋ እንደዚህ አይነት የነበረች ነች። እንግዲህ ብዙ ጊዜ መጽሐፍ ቅዱስም ሲጠቀስ እንዳያችሁት የአርጤምስስ ቤተክርስቲያን ወይም ደግሞ ዲያና ተብላም የምትጠቀሰው እንግዲህ የተባለው ጣዖት በዛ እንዳለ መጽሐፍ ቅዱስ እንደዚሁ ያስተምረናል፣ ይነግረናል። በዚህ ከተማ ውስጥ የሚገርማችሁ ነገር ብዙ ጋለሞቶች አሉ እና ብዙ ጋለሞቶች አሉ። ምክንያቱም የፍቅር አምላክ ከሚባለው ጋር ተከትሎ በዚህ ከተማ ውስጥ እጅግ ልቀኝነት አለ። እንደገና ደግሞ ብዙ ጋለሞታዎች የሚገኙበት ከተማ ነች እና እቺ ከተማ ትንሽ ማለት ከበድ ባለ ሞራላዊ ውድቀት ውስጥ እንግዲህ ያለች ከተማ ነች ማለት ነው። ሰው የልቡን የሚያደርግበት፣ ከዛ ባሻገር ደግሞ የሞራል ቅድም እንዳልኳችሁ ውድቀት ያለባት ከተማ ነች። በዚች እንግዲህ ከተማ ውስጥ ነው እንግዲህ የተለያዩ እግዚአብሔርን በመጽሐፍ ቅዱስ ውስጥ ለየት ብለው ምሳሌ የሆኑ ትላልቅ የእምነት አባቶች በዚች ከተማ ውስጥ ትላልቅ ነገር አድርገዋል። ወይም ደግሞ በዚች በኤፌሶን ቤተክርስቲያን ውስጥ ለምሳሌ ያህል ጳውሎስን ስትመለከቱ በከተማ ውስጥ 3 ዓመት ተኩል ቆይቷል። በዚች ከተማ ውስጥ ከ3 ዓመት እስከ 3 ዓመት ተኩል ባለው ጊዜ ውስጥ በከተማዊቱ ውስጥ ቆይቷል ለማስተማር፣ ለመመስረት፣ ከዛም ባሻገር ደግሞ ብዙዎችን ደግሞ በወንጌል እውነት ለመድረስ የእግዚአብሔርን ሀሳብ በአማኞችም በሌሎችም ሕይወት ውስጥ ለማድረግ ይሄኛው ምን ብሏል ማለት ነው። የጳውሎስ ብዙ አገልግሎቱን በዛ ቦታ ላይ እንግዲህ አድርጓል እና በጣም ልብ ብላችሁ ስሙኝ። ጳውሎስ ያለባት ወንጌልን በብዙ ያስተማርባት ከተማ ነው። ከዛ ባሻገር ደግሞ ጢሞቴዎስ ጳውሎስ ያሳደገው ጢሞቴዎስ እንግዲህ በመጋቢነት ያገለገለባት ቤተክርስቲያን ነች። የኤፌሶን ቤተክርስቲያን በመጋቢነት አገልግሎባታል እና የጳውሎስ ትክክለኛ image ያለው በጢሞቴዎስ ውስጥ ነው እና በጢሞቴዎስ ውስጥ ያለው እንግዲህ ማንነት ደግሞ እናየዋለን። በአንደኛ ጢሞቴዎስ፣ በሁለተኛ ጢሞቴዎስ ውስጥ ጳውሎስ ምን እንዲያደርግ እንደመከረው፣ ከዚህ ባሻገር በክርስትና ሕይወቱ በጣም ጠንካራ ማለት ጳውሎስን የመሰለ አርአያ የሆነ አባት ያሳደገውና ያለው ሰው እና እንግዲህ መጋቢ ሆኖ ያለባት ቤተክርስቲያን ነች። ከዚህ ባሻገር ሐዋርያ ዮሐንስ ራሱ ራእዩን ያየው፣ ሐዋርያ ዮሐንስ ራእዩን ያየው ራሱ ከፈጥሞ ደሴት ከተፈታ በኋላ በዚች ከተማ ውስጥ ኖሯል። በኤፌሶን ከተማ ላይ ኖሯል እና እንደዚህ አይነት ነገሮች እንግዲህ ሲደረጉና ሲፈጸሙ ታያላችሁ። ስለዚህ የኤፌሶን ከተማም ሆነ የኤፌሶን ማንነትን ስንመለከት ከዚህ አቅጣጫ አንጻር ስንመለከተው ከተማይቱ በሞራል የወደቀች እጅግ ጣዖት የበዙባት ቢሆንም በተነጻጻሪ ደግሞ የእግዚአብሔር ሀሳብ ያለባቸው የእግዚአብሔርን ነገር በቁርጠኝነት የሚያገለግሉ ልባቸውንና ሕይወታቸውን ሰጥተው እስከ ሞት ድረስ ተወራርደው የሚያገለግሉ ደግሞ አገልጋዮች የነበሩባት ቤተክርስቲያን ነች። ስለዚህ የኤፌሶን ቤተክርስቲያን በቀላሉ የምናያት አይደለም። ለእሷ እንግዲህ ጌታ ኢየሱስ ክርስቶስ መጥቶ ይህንን መልእክት እንዴት እንዳስተላለፈለት ቀጥሎ ያለውን ሀሳብ እንመልከት። ድንገት ለእኔና ለእናንተ በደንብ ይህንን ክፍል መረዳት እንድንችል ሀሳቦቹን እንክፈለው። ለምሳሌ ምዕራፍ 2 ቁጥር 1 ላይ የመልእክቱ ተደራሲ ማን እንደሆነ እዛ ቦታ ላይ ይነግረናል። እንደገና ደግሞ ከቁጥር 2 ጀምራችሁ እስከ 3 ስትመለከቱ የምስጋና መልእክት ለኤፌሶን ቤተክርስቲያን ይመጣላታል። ከዛ ባሻገር ደግሞ ቁጥር 4 ላይ ደግሞ የግሳጼ መልእክት ከኢየሱስ ይመጣላታል። እንደገና ደግሞ ከቁጥር 5 ጀምራችሁ እስከ 6 ደግሞ ምክር፣ ምን እንደምታደርግ፣ ምን መሆን እንዳለባት ይነግራታል። ከዛ ባሻገር ደግሞ ተስፋ፣ ተስፋ፣ ተስፋ ደግሞ ይገባላታል ቁጥር 7 ላይ። እንግዲህ እንደ ጌታ ፍቃድ ዛሬ እነዚህን ሀሳቦች ብዙ ባንጨርሻቸውም የተወሰኑትን በዚህ በክፍል 1 ውስጥ ስለ ኤፌሶን እናያለን። እንግዲህ በኤፌሶን ወዳለው ቤተክርስቲያን ይላል ቁጥር 1 ላይ መልአክ እንዲህ ብለህ ጻፍ ይላል። የኤፌሶን ቤተክርስቲያን እንግዲህ ነው መልእክቱ የሚደርሳት፣ ለቤተክርስቲያኒቱ ቀጥታ ነው። ስለዚህ ለኤፌሶን ቤተክርስቲያን ወዳለው ቤተክርስቲያን ይልና ወደ ቤተክርስቲያን ይልና መልአክ እንዲህ ብለህ ጻፍ ነው የሚለው። መልአክ እንዲህ ብለህ ምን አድርግ? ጻፍ። ስለዚህ እዚህ ቦታ ላይ ድንገት ብዙዎችም የሚያከራክራቸው አንድ ነገር አለ። መልአክ ሲባል ከእግዚአብሔር ዘንድ መኖሪያቸውን ያደረጉ መላእክቶች ስለነሱ ነው የሚል አለ። እንደገና ደግሞ አይደለም መልእክተኞች ናቸው፣ አይደለም እንዲህ የሚል ብዙ ሀሳብ አለ። ግን በቀላሉ በቀላሉ ለመረዳት እንድንችል messengers ብለን ነው። በተለያዩ አቅጣጫ ስትመለከቱት መልእክተኛ የሚለው messengers ነው። ስለዚህ messengers ብለን ደግሞ ስንል በመጽሐፍ ቅዱስ ውስጥም እንደሚናገረን እግዚአብሔርን የሚያገለግሉትን፣ የእግዚአብሔርን ሀሳብ የሚያደርጉትን፣ በእግዚአብሔር ሀሳብ ውስጥ ያሉትን ሰዎች እግዚአብሔር መልእክተኞች ብሎ እንደሚጠራቸው እናያለን። ለምሳሌ ሚልኪያስ ላይ ሄዳችሁ ስትመለከቱ ምዕራፍ 2 ቁጥር 7 ላይ ሄዳችሁ ስትመለከቱ እንደዚህ ነው የሚለው፣ ካህኑ የሰራዊት ጌታ የእግዚአብሔር መልእክተኛ ነውና ይላል። ካህኑ የሰራዊት ጌታ የእግዚአብሔር መልእክተኛ ነውና ከንፈሮቹ እውቀትን ይጠብቁ ዘንድ ይገባቸዋል፣ ሰዎችም ሕግን ከአፉ ይፈልጉ ዘንድ ይገባቸዋል ብሎ ይናገራል። ስለዚህ ካህኑ የሰራዊት ጌታ እግዚአብሔር መልእክተኛ ነውና፣ ስለዚህ ካህኑ መልእክተኛ ነው። ህዝቡ፣ ካህን ብለን ስንል ህዝቡን የሚወክል፣ ስለ ህዝቡ በእግዚአብሔር ፊት የሚታይ ማለት ነው። በዚህ ቦታ ላይም ልክ በዚህ በራእይ ላይ እንደምንመለከተው ቀጣይ ባሉት ቤተክርስቲያን ውስጥ ለዚች ለኤፌሶን ቤተክርስቲያን መልአክ ብሎ ሲናገር ለሷ እንደሆነ፣ ለሌሎችም መልአክ ብሎ ሲናገር ቤተክርስቲያኒቱን ለሚመሩ አገልጋዮች የተላከ መልእክት ነው። ስለዚህ መልእክቱ address ያደርጋል ማለት ነው። ስለዚህ እዚህ ጋር መልአክ ብሎ የሚለው messengers ወይም ደግሞ መልእክተኞች የሆኑትን እንድትይዙልኝ እፈልጋለሁ። እንግዲህ መልእክተኞቹ እንግዲህ በቤተ ክርስቲያን ውስጥ ቃሉን በማስተማር፣ በመጸለይ፣ በመምራት የሚያገለግሉ እንግዲህ መሪዎችን ነው እዚህ ቦታ ላይ እንግዲህ የሚጠቅስልን። ስለዚህ ጢሞቴዎስ ቅድም እንዳልኳችሁ የዚች ቤተክርስቲያን ምንድን ነው? መሪ ነው። የዚች ቤተክርስቲያን መሪ ነው እና ለጢሞቴዎስ ይህ መልእክት እንግዲህ ይነግረዋል በኤፌሶን ወዳለው ቤተክርስቲያን። ስለዚህ በእሱ አማካይነት ለአካሉ ወይም ደግሞ ለክርስቶስ አካል ለሆነችው ቤተክርስቲያን መልእክቱ ይመጣል። እንግዲህ እዚህ ቦታ ላይ እንግዲህ እንደምንመለከተው አካሉ ለሆነች ቤተክርስቲያን እንግዲህ ውክልና ባለበት በማንነት ውስጥ እንግዲህ ይገለጣል። በጢሞቴዎስ ውስጥ መልእክቱ ይመጣላታል። Address የሚያደርገው ሙሉ ለሙሉ የክርስቶስን አካል የሆነችውን ሰፊዋን ቤተክርስቲያን፣ በዛ ውስጥ ያሉትን ምዕመኖች የሚያጠቃልል ነው። እንግዲህ ቤተክርስቲያን ብለን ስንል ኤክሌሻ የሚለውን ቃል እናገኛለን። ቤተክርስቲያን ተጠርተው የወጡ ናቸው። ስለዚህ ተጠርተው በክርስቶስ አምነው ተጠርተው ለተለዩ ለነሱ እንግዲህ ነው ይሄ መልእክት የመጣው ማለት ነው። እንግዲህ መልአክ ብሎ ሲል ሲናገር በሱ በኩል የተሰጠ እንደሆነ ታያላችሁ። በዚህ ቦታ ላይ አንድ የምታገኙት ቃል አለና በቀኝ እጁ ሰባቱን ከዋክብት የያዘ በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል ይላል። ስለዚህ መልእክተኛ አለ። ይሄ መልእክተኛ ባለስልጣን ነው። ስልጣኑ ምንድን ነው ብላችሁ ብትሉኝ ሰባቱም ከዋክብት የያዘ በሰባቱ የወርቅ መቅረዞች መካከል የሚሄደው እሱ ነው። ከእሱ ነው መልእክቱ የመጣው። ይህ መልእክት ከጳውሎስ አይደለም፣ ወይም ደግሞ ከጢሞቴዎስ አይደለም፣ ወይም ደግሞ ራእዩን ካየው ከዮሐንስ አይደለም። መልእክቱ እየወጣ ያለው በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱ የወርቅ መቅረዞች መካከል የሚሄደው እንዲህ ይላል ይላል። የሚገርማችሁ ነገር በቀኝ እጁ ሰባቱን ከዋክብት የያዘው፣ እነዚህ ከዋክብት እንግዲህ መጽሐፍ ቅዱሳችን እዛው ላይ ራእይ ላይ ሄዳችሁ ስትመለከቱ ምዕራፍ 1 ቁጥር 20 መሰረት እዚህ ጋር ወደ ምዕራፍ 1 ገለጥ ብታደርጉ ቁጥር 20 ላይ ስትመለከቱ messengers ወይ ደግሞ መጋቢዎች እንደሆኑ ይናገራል። እነዚህ ከዋክብቶቹን እንግዲህ እነሱ ናቸው። እነሱን እንዴት አድርጎ በቀኝ እጁ ሰባቱን ከዋክብት የያዘ ይለናል። ስለዚህ እነሱም በማ ውስጥ ናቸው? በኢየሱስ እጅ ውስጥ ናቸው፣ የተያዙ ናቸው። የቤተ ክርስቲያን ባለቤቶች አይደሉም። የቤተ ክርስቲያን ባለቤት ክርስቶስ ነው። እነሱ ባለ አደራዎች ናቸው። በ stewardship ነት ነው ያሉት፣ በጠባቂነት በባለ አደራነት እንጂ ባለቤቶች አይደሉም። ምክንያቱም ቤተክርስቲያን ባለቤት አላት፣ ክርስቶስ ኢየሱስ የተባለ ራሷ የሆነው። ስለዚህ ለነሱ ነው። እነሱ በእግዚአብሔር እጅ ውስጥ እንግዲህ ናቸው። ምክንያቱም የቤተ ክርስቲያን ራስ ባለቤት እሱ እንደሆነ ያመለክትልናል። ስለዚህ እዚህ ቦታ ላይ ለዚች ለኤፌሶን ቤተክርስቲያን እንዲህ ብሎ ሲጻፍ መልእክቱ በደንብ እንግዲህ address እያደረገ እንደሆነ፣ ይህን መልእክት ከልካይ ወይንም ደግሞ ሃይ ባይ እንደሌለ፣ ባለቤት የሆነው ራስ የሆነው እሱ ከሱ ሁሉ በፊቱ የተገለጠ የሆነው ጌታ እሱ ራሱ እንግዲህ ወደ ቤተክርስቲያን መጥቶ አንድ መልእክት ሲሰጥ እንመለከታለን። እንግዲህ በሰባቱ የወርቅ መቅረዞች መካከል ነው እንግዲህ ይሄኛውን ስትመለከቱ የሚሄደው ይለናል እና በቤተ ክርስቲያን ነው። እነዚህ ደግሞ ሰባቱን ቤተክርስቲያኖች የሚያመለክት ነው እና በቤተ ክርስቲያን መካከል የሚያልፈው እንደገና ደግሞ በቀኙ ደግሞ ምን ያደረገ እነዚህን ደግሞ የያዘ እሱ እንደሆነ ታያላችሁ። በቀኝ እጁ ሰባቱን ከዋክብት የያዛቸው። ስለዚህ ባለቤት ነው ማለት ነው። የቤተ ክርስቲያን ራስ ነው ብለን ስንል ዝም ብለን አይደለም። በዚህ ቦታ ላይ በራእዩ አማካኝነት እንደተጠቀሰው ጌታ ኢየሱስ ክርስቶስ በዚች ቤተክርስቲያን ውስጥ ያለውን መልእክት ሙሉ ለሙሉ ለቤተክርስቲያን address በሚያደርግበት መልኩ ሲገለጥ ነው የምናየው። ስለዚህ ቁጥር 1 ላይ የሚለን ነገር ይህንን ሀሳብ ነው። ስለዚህ እንዲህ ይላል ይላል፣ ባለቤቱ ነው እየተናገረ ያለው። ምን ይላል ባለቤቱ? ምንድን ነው ያለው? እግዚአብሔር ይመስገን። ብዙዎች የተቀቡ ሰዎች፣ ብዙዎች የእግዚአብሔርን ሀሳብ በብዙ ነገሮች የሚያገለግሉ በየአብያተ ክርስቲያናቱ በምድር ላይ ባለች ቤተክርስቲያን ብዙ ቢመሩም እነሱ ባላደራዎች እንጂ ባለቤቶች አይደሉም። ምክንያቱም ለምን ብለን ስንል በቀኝ እጁ ሰባቱ ከዋክብት በእጁ ውስጥ የያዘ አለና፣ ስለዚህ የእነሱ ጌታ አለ። ከዛ ባሻገር ቤተክርስቲያን ጉድለቷንም ድካሟንም ያለችበትን ነገር የሚያይ ደግሞ ጌታ በቤተ ክርስቲያን መካከል ምን ያደርጋል? ይመላለሳል። እግዚአብሔር ይባረክ። ከእሱ አይኖች ፊት ምንም የሚሰወር ነገር የለም። ከእሱ አይኖች ፊት ፈጽሞ ደግሞ የሚደበቅ ነገር የለም። ሁሉን ያያል። ጽድቋን ያያል፣ ብርታቷን ያያል፣ ድካሟን ያያል፣ ቅድስናዋን ያያል፣ ኃጢአተኝነቱን ያያል፣ አለመብቃቷን፣ ሁሉን ነገር ያያል። ስለዚህ አይቶ የሚናገር ጌታ ነው በዚህ ቦታ ላይ የምንመለከተው። ስለዚህ የሚናገረው ትክክል ነው። አይቶ ነው፣ ተመላልሶ ነው፣ ጎብኝቶ ነው። በ information አይደለም፣ በስማ በለው አይደለም። ራሱ በእጆቹ ውስጥ ያሉትን መላእክቶች ወይም ደግሞ messenger ኦች ምን እንደሆኑ በቤተ ክርስቲያን ውስጥ እንደሚገባ ምን እያደረገ እየተመላለሰ የራሱ ሀሳብ ምን እንደሆነ የቤተ ክርስቲያን ነገር ምን እንደሆነ የሚያይ ጌታ ነው። ስለዚህ አንድ ነገር ይላል። ወደ ቁጥር 2 እንምጣ። እንደዚህ ነው የሚለው። ቁጥር 2 ላይ ስንመጣ ይህንን ሀሳብ እንግዲህ ይናገራል። ስራህን፣ ድካምህን፣ ትዕግስትህን አውቃለሁ። ክፉዎችን ልትታገዝ እንዳትችል እንዲሁ ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኛ ሆነው እንዳገኘሃቸው አውቃለሁ ይላል። ምክንያቱም ኢየሱስ ክርስቶስ በቤተ ክርስቲያን መካከል በመቅረዞቹ መካከል ነው እያለፈ ያለው።
ያያል፣ ይመለከታል። ስለዚህ የሚለው ነገር አለ። ስራና ድካምህን ይለዋል። ስራና ድካምህን እዚህ ጋር አውቃለሁ ብሎ ሲናገር፣ አውቃለሁ ሲል ይሄ ሁሉን አዋቂነቱ omniscience ብለን የምንለው ማለት ነው። ሁሉን አዋቂነቱን እዚህ ቦታ ላይ እናያለን። አውቃለሁ ሲያውቅ መጀመሪያ አለው፣ ሲያውቅ መጨረሻ አለው። ሁሉን ነገር አውቃለሁ አውቃለሁ ይላል። በመለኮት ማንነቱ ነው የሚያውቀው፣ በ information አይደለም። ራሱ ተመላልሶ ራሱ ጎብኝቶ ነው ይህችን ቤተክርስቲያን የሚያውቃት። እና የቤተክርስቲያን ስራዋን፣ ህይወቷን፣ እንዲሁም እንቅስቃሴዎቿን ሁሉ ምን ያደርጋል? ያውቃል። ምክንያቱም እሱ ሁሉን አዋቂ ነው። በሁሉ እንቅስቃሴ ላይ፣ በሁሉ ላይ፣ በእያንዳንዱ ላይ እውቀት አለው። የቤተ ክርስቲያንን ከክርስቶስ ኢየሱስ ዓይን ፊት ቤተ ክርስቲያን የምትሰወርበት ምንም ምክንያት የላትም። እሱ ባለቤት በመካከሏ የሚያልፍ ነው ያለው ጌታ። ስለዚህ ይህችን ቤተክርስቲያን፣ የኤፌሶን ቤተክርስቲያን ምን አደርጋታለሁ? አውቃለሁ አለ። ስለዚህ ምን አለ? ስራህን አለ። ስራህን ምን አለ? ድካምህንም አውቀዋለሁ። ስራህንም ደግሞ ምን አደርጋለሁ? አውቃለሁ። ስራህን፣ ድካምህን፣ ትዕግስትህን አውቃለሁ። እነዚህ ነገሮች እስቲ እንመልከታቸው። ስራህን ብሎ ሲለው ቤተክርስቲያን እንግዲህ ለክርስቶስ ያደረገችውን ፍጹም ትጋት፣ ጥልቅ ተግባራዊ ተግባሯን የሚያሳይ ነው። ምክንያቱም ስራህን ስለ ክርስቶስ ኢየሱስ ያላትን ነገር እንግዲህ የሚያሳይ ነው። ስራህን አውቃለሁ አውቃለሁ። Yes፣ መንፈሳዊ ነገር አለ ብቻ ብሎ አይደለም። ከመንፈሳዊ ነገር በስተጀርባ ያለ ስራ ይታወቃል፣ አገልግሎት ይታወቃል፣ እንቅስቃሴ ይታወቃል በጌታ ፊት ማለት ነው። ስለዚህ ምንድን ነው የሚለው? ስራህን። ስለዚህ ቤተክርስቲያን ለክርስቶስ ያደረገችውን ፍጹም ትጋት ምን እንደሆነ ያውቃል። ጥልቅ ተግባራዊ ሁኔታ ምን እንደሆነ ያውቃል። ከዛ ባሻገር ድካምህን ይለዋል። መቼስ የክርስትና ህይወት እንደገና አገልግሎት በብዙ በብዙ ሰልፍ ውስጥ ነው። ምክንያቱም ቤተክርስቲያን ስታገለግል በሰይጣን፣ በዓለም ተቃውሞ፣ በዓለማውያን ተቃውሞ በብዙ ውስጥ ነው የምታልፈው። ስለዚህ ድካም አለበት፣ መታገል አለ። የእምነት ተጋድሎ፣ የህይወት መስዋዕትነት ተጋድሎ፣ ወንጌልን የማስፋት ተጋድሎ፣ ምርኮ የመማረክ ተጋድሎ፣ እነዚህ ተጋድሎዎች ሁሉ እያሉ ነው እንግዲህ ድካምህን አውቃለሁ። ምክንያቱም መድከም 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 ማለት ስለዛ ነገር እስከሚዝል ጊዜ ድረስ ይህንን ሀሳብ ታያላችሁ። ስለዚህ ድካምህን ከዛ በኋላ ደግሞ ትዕግስትህን ይለዋል። ይህ ትዕግስት ምንድን ነው ብላችሁ ብትሉ በመከራ ውስጥ ለመቆም እንግዲህ ያለውን ኃይልና አቅም ማለቱ ነው። በቃ ይሄ ትዕግስት አለ ወይ ያንን ነገር ለማድረግ፣ ያንን ነገር ደግሞ ለመፈጸም መከራው ሲመጣ አይ በቃ ብለህ የምትሄድ ነው ወይንስ ደግሞ የክርስቶስን ኢየሱስን የማዳን ወንጌል በሚሰበክበት ጊዜ ይሄ ነገር ያልፋል ብለህ እየታገስክ ወደፊት የምትሄድበት ነገር አለ ወይ? ስለዚህ ይህ በኤፌሶን ቤተክርስቲያን ውስጥ ይህ አቅም ሲኖር ታያላችሁ። ትዕግስትን አውቃለሁ። የሚገርማችሁ ነገር ባዩ ኢየሱስ ክርስቶስ ነው። የአንድ ቤተክርስቲያን መሪ ወይንም ደግሞ የአንድ ቤተክርስቲያን ሽማግሌ ወይንም ደግሞ ነቢይ አይደለም እየተናገረ ያለው። በሰባቱ የወርቅ መቅረዞች መካከል የሚሄደው፣ ሰባቱንም ደግሞ ከዋክብቶች በእጁ የያዘው አምላክ የሆነው እርሱ የቤተ ክርስቲያን ራስ የሆነው ክርስቶስ ኢየሱስ ነው ይህን እየተናገረ ያለው። ስለዚህ ምን አደርጋለሁ? ይህንንም ስራህንም ድካምህን ትዕግስትህን አውቃለሁ። ከዛ ባሻገር ደግሞ የሚላት ምንድነው? አሁን የምስጋና መልእክት ነው። ቁጥር 2ና 3 ላይ የምስጋናው፣ ቅድም እንዳልኳችሁ የምስጋና መልእክት ነው። ይህንን አውቃለሁ ይልና ክፉዎችን ልትታገስ እንዳትችል ይላል። እነዚህ ክፉዎች የሚላቸው እነማን ናቸው? ክፉ ዘርን የሚዘሩ፣ ክፉ አስተምህሮትን የሚያስተምሩ፣ ክፉ ነገሮችን የሚያደርጉ ሐሰተኛ የሆኑ ሐዋርያቶች ብሎ ነው የሚናገረው። ስለዚህ እንዲሁ ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆኖ እንዳገኘሃቸው አውቃለሁ ይላል። ሐሰተኛ ሆነው እንዳገኛቸው አውቃለሁ። የሚገርማችሁ ነገር መርምሮ ፈትኖ ነው። በእንዝላልነት ሆነ እንዴ በቃ ብሎ አይደለም። ነገር ግን በደንብ ፈትኖ ነው ያወቀው። ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ።
ያያል ማለት ነው ጌታ ኢየሱስ ክርስቶስ። እነዚህ በአስተምህሮታቸው ምን ሳይደረግ፣ ሳይደለል፣ በአስተምህሮታቸው ሳይወሰድ፣ ነገር ግን ትምህርታቸውን መንጥቆና አጥልሎ አውጥቶ እነዚህ ምኖች ናቸው ሐሰተኞች እንደሆኑ አይቶ የለየ ነው ማለት ነው። ስለዚህ እሱ እንዳለው ያ አቅም እንዳለው ክፉዎችን የመታገስ አቅም የለውም። የሚያዝን፣ የሚያባብል ወይም ደግሞ እሽሩሩ የሚል አቅም የለውም። ክፉዎች ዘራቸው ክፉ ስለሆነ መልካሙን ነገር ስለሚያበላሽ እነዚህን ሊታገሳቸው አልቻለም። ስለዚህ ያደረገው ነገር ምንድን ነው? መርምሮ አገኛቸውና ከዛ በኋላ ከነሱ ጋር ያለውን ነገሮች ሁሉ የሐሰተኞችን ለይቶ ሲያወጣቸው ታያላችሁ። ስለዚህ ክፉዎችን ልትታገስ እንዳትችል፣ ይሄ እንግዲህ በሌላው አንጻር ከሌሎች ጋር ለመነካካት፣ ከሌሎች ጋር ደግሞ ያለውን ጥምረት፣ ከክፉዎች ጋር ያለውን እንግዲህ ውል እንዳፈረሰ ታያላችሁ። ስለዚህ እነርሱ ላይ በሚወሰደው በማንኛውም እርምጃ እንግዲህ ራሱን በቃ ያ ቤተክርስቲያን ከክፉዎች ጋር ሐሰተኞች ጋር የተለያየ ማንነት እንዳለ፣ በአጭሩ የኤፌሶን ቤተክርስቲያን ያላት የሞራልና የአስተምህሮት ንጽህናን እዚህ ጋር ያመለክታል። የሞራል አላት፣ የአስተምህሮ ንጽህና አላት። ስለዚህ ከጌታ ምስጋና ተቀብላለች። ሐሰተኛ የሆኑትን እየመነጠረች፣ የሚገርማችሁ ነገር ጊዜ ተሰጥቶ I think አንዱም ድካሙም ይሄ ነው ብዬ ነው ማስበው። ከወንጌል ወንጌል ሲሰበክ ወንጌል ብቻ አይደለም፣ የወንጌልን ነገር ደግሞ ለማጥፋት ለማጣመም የሚመጡ ሐሰተኛ አስተማሪዎች፣ ሐሰተኛ ሐዋርያቶች ቤተክርስቲያንን ምን ያደርጓታል? ይታገሏታል። ቤተክርስቲያን እንደሚገባ እንዳትሮጥ አቅሟን የሚፈታተኑ አሉ። ስለዚህ ፈትኖ መርምሮ ማውጣት ቀላል እንዳይመስላችሁ። ስለዚህ ይሄ የኤፌሶን ቤተክርስቲያን ያለውን የሞራልና የአስተምህሮት ንጽህና የሚያመለክት ነው። No፣ ንጹህን ነገር አናስነካ። በሞራል ውድቀት ውስጥ በእንዲህ አንገባ። ምክንያቱም ከተማይቱ ራሱ የሞራል ውድቀት ያለባት ከተማ ነች። በዛ ከተማ ውስጥ እየኖሩ ወደ ቤተ ክርስቲያን ደግሞ የሞራል ውድቀትን አምጥተው ከኃጢአት ጋር የተቃባ፣ ከኃጢአት ጋር የተነካካ፣ ከኃጢአት ጋር የተያያዘ ክፉ ነገር እያመጡ በቤተ ክርስቲያኖች ሊደፉ የሚመጡ ብዙዎች ነበሩ። ስለዚህ የዚች ቤተ ክርስቲያን መሪ ግን ምን አለ? No አለ ሐሰተኞችን። ስለዚህ ከጌታ ዘንድ ምስጋና አስገኘለት፣ ምስጋና አስገኘለት። ምክንያቱም እነሱ ምንድን ነው ሐዋርያት ነን ነው የሚሉት በራሳቸው፣ ራሳቸውን apostles አድርገዋል ራሳቸውን ማለት ነው። ግን ሲመረመር አስተምህሮታቸው ተግባራቸው ግን ምን አይደለም፣ የሐዋርያት ተግባር አይደለም። ስለዚህ መርምሮ ከዛ ምንድን ያላቸው እነዚህ ሐሰተኞች አላቸው። በዚህ ዘመንም ላለች ቤተክርስቲያን የኤፌሶን ምሳሌነት ለዚህ ዘመንም ያስፈልጋል። ምክንያቱም መንፈስ ለአብያተ ክርስቲያናት ለኤፌሶን ቤተክርስቲያን እንዲህ ብሎ ከተናገረ በዚህ ዘመንም ላለች ቤተክርስቲያን ይህን መልእክት ይሰጣታል ማለት ነው። ስለዚህ ቤተክርስቲያን የሞራልና የአስተምሮ ንጽህናዋን ልትጠብቅ ያስፈልጋል። በዚህ ዘመን ያለች ቤተክርስቲያን አብረዋት ያሉት አብረዋት ደግሞ የሚሰሩት እነማን ናቸው ብለው በትክክል እነዚህን ሰዎች ለይቶ መንጥሮ ማወቅ የቤተ ክርስቲያን ድርሻ ነው። ያ ደግሞ ከክርስቶስ ምስጋና ለኤፌሶን እንዳመጣለት ከክርስቶስ ምስጋና ያመጣል። ስለዚህ የአስተምሮ እንግዲህ ንጽህና የሞራል ዘመኖቻችንን ስንመለከት ዘመናችንን እኮ ስናይ ይሄ የወደቀበት ነው አይደል? ሰው የፈለገውን ነገር እያደረገ የሚኖርበት ነው። ወገኖቼ ቤተክርስቲያን ዛሬም ብዙ ዋጋ ትክፈል እንጂ እነዚህን አስተምሮች ነቅላ ልታወጣ እንደ ኤፌሶን ቤተክርስቲያን ያስፈልጋታል። ዛሬም መንፈስ ለአብያተ ክርስቲያናት የሚናገረውና የሚለውም ይሄንን ነው። ቤተክርስቲያን ልትጠነቀቅ ከሞራልና ከአስተምሮ ንጽህና ጋር ተያይዞ በሐሰት የሆኑ ነገሮችን ነቅላ ልታወጣ ያስፈልጋል። ስለዚህ እቺ ቤተክርስቲያን ጠንካራ የሆነች ቤተክርስቲያን ከክርስቶስ ኢየሱስ ምን መጥቶላታል? ሙገሳ መጥቶላታል። ምስጋና መጥቶላታል። ምስጋና መጥቶላታል። ስለዚህ እንደዚህ አይነት መልእክቶች አሁን በዚህ ዘመኖች ውስጥ መሰማት እጅግ ከባድ ነው። ምክንያቱም የተደባለቀ ነገር ውስጥ ስላለ። ግን ወገኖቼ አንድ ነገር እንድናውቅ እፈልጋለሁ። በእርግጠኝነት እኛ ዝም ብንል፣ ቤተክርስቲያን መሪዎች ዝም ቢሉ፣ ሌሎችም ዝም ቢሉ፣ በቤተ ክርስቲያን በመቅረዞቹ መካከል የሚሄደው ጌታ ግን ነጥሮ ያወጣል። ኃላፊነታቸውን ላልተወጡትም ተጠያቂነት፣ ክፉንም ላደረጉ ደግሞ ብድራታቸውን ዋጋ ይከፍላል። ስለዚህ ዛሬ ከኤፌሶን ቤተክርስቲያንም በዚህ ቁጥር መሰረት፣ በዚህ ክፍል መሰረት የምንማረው ይሄ ነው። ቤተክርስቲያን የሞራልና የአስተምህሮ ንጽህና ሊኖራት ያስፈልጋል። ሐሰተኞችን የሆኑትን ሐሰት ናቸው፣ ክፉዎችን ክፉ ናቸው፣ ሐዋርያት ያልሆኑትን ሐዋርያት አይደሉም ብሎ ማለት ይሄ አንድ በዘመኖቻችን ውስጥ መንፈስ ቅዱስ ከሚናገርበት መልእክት አንደኛው ነው። ምክንያቱም ይህ መልእክት ለኤፌሶን ቤተክርስቲያን ተነግሯልና። ስለዚህ የአስተምህሮ ንጽህና እጅግ በጣም ያስፈልጋል። ስለዚህ ይሄ ደግሞ የምስጋና መልእክት አምጥቶላታል፣ ቁጥር 2 እና 3ን ስትመለከቱ። ስለዚህ ሐዋርያት ነን የሚሉትን መርምረህ ሐሰተኛ ሆነው እንዳገኛቸው አውቃለሁ። ስለዚህ ይለዋል፣ ቁጥር 3፣ ታግሰህማል፣ ስለ ስሜ ብለህ ጸንተህ አልደከምክም ይለዋል። ይሄኛው ድንገት ስታነቡት በድሮ የመጽሐፍ ቅዱስ ማንነት በድሮ የመጽሐፍ ቅዱስ ክፍል ካነበባችሁት እንደዚህ እኔ እንዳነበብኩላችሁ ሀሳብ ነው የሚሰጠው እና negative ይመስላል። ነገር ግን አይደለም፣ እንደሱ አይደለም የሚለው። ደግሞም በትዕግስት መጽናትህንና ስለ ስሜ መከራን መቀበልህን አውቃለሁ ነው የሚለው። በዚህ ሁሉ አልታከትክም ነው የሚለው። ድካሙን ነው የሚያሳየው። ማለት ክፉዎችን ለመቃወም ከክፉዎች ጋር ለመተናነቅ ያለውን ብርታትና አቅም ነው። አልደከምክም ብሎ ሲል ክፉን በቃ ለመታገል አቅም አጣው ብሎ አልተሸነፈም። ነገር ግን ክፉዎች ጋር ታግሎ እንዴት እንዳሸነፈ እንዳልታከተ የሚያሳይ ነው። ስለዚህ እሱን ነው የሚለው። ታግሰህማል ይላል። ማለት ትዕግስት አለው ማለት ነው። ስለ ስሜ ብለህ ጸንተህ አልደከምክም። በቃ ስሙን ላለማስነካት ስሙን ለመጠበቅ ብሎ ስለ ስሙ ሲደክም ታያላችሁ። ከክፉዎች ጋር ከማን ጋር ብለን ብንል ከነዚህ ከሐሰተኛ አስተምህሮቶች ጋር፣ ሐሰተኛ ከተባሉ ጋር፣ ሐዋርያት ነን የሚሉት እነሱን መርምሮ ፈትኖ ለማውጣት አቅም ያስፈልጋል፣ ጉልበት ያስፈልጋል። ስለዚህ እነዚህን ለማስተናገድ ምንም አይነት የኤፌሶን ቤተክርስቲያን ምን የላትም፣ በር የላትም። ስለዚህ ሐዋርያት ነን የሚሉትን ሐሰተኞች እንጂ እውነተኞች እንዳልሆኑ የለየበት መንገድ ክፉን እንግዲህ ለማስተናገድ ምንም በር እንደሌላቸው ያሳያል። ምንም በር፣ በሬ ዝግ ነው ሐሰተኞችን ለማስተናገድ፣ ቦታ የለም ሐሰተኞችን ለማስተናገድ። ይህ ደግሞ ከክርስቶስ ኢየሱስ ምስጋናን አምጥቶላታል። እግዚአብሔር ለዘላለም የተባረከ ይሁን። ምስጋናን አምጥቶላታል። ለቤተ ክርስቲያን ምስጋናን አምጥቶላታል። አመጣላት ምስጋና። ጌታ አመሰገናት ይህችን ቤተ ክርስቲያን። ምክንያቱም የስራው ባለቤት እሱ ነው። ሁሉን የሚያይ እሱ ነው። በእርሱ አይኖች ፊት ሁሉ ነገር ምን የሆኑ ናቸው? የተገለጡ ናቸው። የሚያይ ነው። ዛሬ ከዚህ ክፍል ምን እንማር? ምን እንማር? እስካሁን ካለንበት ካየንበት ሀሳብ ከቁጥር 4 ጀምሮ እስከ 7 ያለውን እንደ ጌታ ፍቃድ ክፍል 2 ላይ እናየዋለን። ዛሬም መልእክት አለው መንፈስ ቅዱስ ለቤተ ክርስቲያን የሚናገረው። መልእክቱ በቀኝ እጁ ሰባቱ ከዋክብት ከያዘው በሰባቱ መቅረዞች መካከል ከሚሄደው የሚመጣን መልእክት ዛሬም መንፈስ ቅዱስ ለቤተ ክርስቲያን ይናገራታል። ወገኖቼ፣ ድንገት በብዙ የክርስትና ሕይወት አገልግሎት ውስጥ እያለፋችሁ ብዙ ድካም፣ ብዙ ውጊያ፣ ብዙ ተጋድሎ እያደረጋችሁ ጉልበት አቅም አጣው ጌታ ሆይ እስከ መቼ የምትሉ ካላችሁ ዛሬ ስራህንና ድካምህን ትዕግስትህን አውቃለሁ ብሎ ጌታ ይናገራል። እየደከማችሁ ላላችሁ በዘመናችንን ስንመለከት ልክ እንደ ኤፌሶን ቤተክርስቲያን እንዳለችበት ከተማ ብዙ የሞራል ውድቀት ያለበት ዓለም ውስጥ ነው የምንኖረው። እኔ በምኖርበት በዚህ በአሜሪካ ውስጥ አለ የሞራል ውድቀት አለ። በካሊፎርኒያ በዚህ አለ። በእያንዳንዱ በሀገራችንም በኢትዮጵያም ስንመለከት በሌላውም ይሄዱ የሞራል ውድቀቶች ብዙ አሉ። እነዚህን ታዲያ ተጋድሎ እውነተኛ የክርስትናን ሕይወት ኖሮ የጠራውን ወንጌል ለማስተላለፍና ለመናገር አቅም ያስፈልጋል። ያ አቅም ደግሞ ወገኖች ከመታገል የተነሳ ድካም ያመጣል። ግን ድካማችንን የሚያውቅ ጌታ አለ። እግዚአብሔር ይባረክ። ዛሬ ይህን ነገር አድርጌ ይህን ነገር ፈጽሜ ጌታ ሆይ የምትሉ ሰዎች፣ አታይም ወይ ለምትሉ ጌታ ያያችኋል። ድካማችሁንም ስራችሁንም ትዕግስታችሁንም ጌታ ያውቀዋል። ምክንያቱም እሱ ሲመላለስ በሱ ዓይኖች ፊት የተሰወረ የማይገለጥ ምንም ነገር የለም። እግዚአብሔር ይባረክ። ስለዚህ አያለው አላት እቺ የኤፌሶን ቤተክርስቲያን። ስለዚህ መልእክት የመጣላት ከዛ ዛሬ አቅማችንን ያየዋል ጌታ። ወገኖቼ በውጭ ሰዎች ሊያጨበጭቡልን ይችላል። ወደፊት የሚያሰኝ ነገር ከሰዎች ልንሰማ እንችላለን። ግን ጌታ እንደዛ ነው ወይ የሚለው? የቤተ ክርስቲያንን ድካምና አቅም የሚያውቅ ኢየሱስ ክርስቶስ ብቻ ነው። ወገኖቼ በብዙ ምጥ ውስጥ በብዙ ድካም ውስጥ ላላችሁ ለእናንተ እላለሁ፣ ብርታት አቅም ባለበት በዚህ ህይወት ውስጥ እንድትመላለሱ፣ እንድትቀጥሉ፣ የእግዚአብሔር ሐሳብ በህይወታችሁ ውስጥ እንዲፈጸም ወገኖቼ ከዚህ መልእክት ይህን ልናገር እፈልጋለሁ። በግል ህይወታችን የሞራል የአስተምህሮ ንጽህና በህይወቴ አለ ወይ? ራሳችንን እንፈትሽ። ቤተ ክርስቲያን ራሷን ትፈትሽ። በዚህ ተጋድሎ ውስጥ፣ በዚህ ፈተና ውስጥ፣ በእንዲህ አይነት ሁኔታ እያለፉ የተሰጣቸውን የክርስትና ህይወት የሚጠብቁ ከእግዚአብሔር ዘንድ ከጌታ ዘንድ ምስጋና አላቸው። ስንቶቻችን ስለ ክርስቶስ ኢየሱስ ስም ብለን ስንቶቻችን በእምነት ጸንተን የቆምን፣ ስንቶቻችን እየታገልን እየደከምን ያለን ሰዎች እንኖር? ወይስ ተሸንፈን እጃችንን ሰጥተን ጌታ ሆይ እኔ አልቻልኩም ብለን በተሸነፈ ልብና መንፈስ እንሆን? በዚህ ማንነት ኖረን ይሆን? ወገኖቼ ዛሬም ስለ ስሙ ብለን በክርስትና ህይወታችን በአገልግሎታችን ውስጥ በሚያጋጥመን በአካባቢ ሁኔታ፣ በነባራዊ ሁኔታዎች፣ በ social ውስጥ community ውስጥ ስንኖር ህይወታችንን የተቀበልነውን ነገር ሊያሳጣ ከሚያታግል ነገር ወገኖቼ ድል ነስቶ መውጣት ምስጋናን ያመጣል። ስለዚህ ዛሬም በኤፌሶን ቤተክርስቲያን ውስጥ ያለ የእምነት ጠንካራ ማንነት በእኔና በእናንተ ህይወት ውስጥ ወገኖቼ ይገለጥ። ዛሬም መንፈስ ለአብያተ ክርስቲያናት እንዲህ ብሎ ይናገራል። ድካማችሁን ጌታ ያውቀዋል። ስራችሁን ጌታ ያውቀዋል። ስለ ስሙ ብላችሁ እየተገፋችሁ ያላችሁ፣ ጸንቶ ለመቆም ደግሞም አቅምን እየሰበሰባችሁ ያላችሁ የምትታገሉትን ጌታ ያውቃል። አንድ ቀን የምታርፉበት ጊዜ አለ። ጌታ ለዘላለም ይባረክ። ምስጋናን ያመጣላታል ለዚች ቤተክርስቲያን። ዛሬም በዚህ ዘመን መንፈስ ቅዱስ እንዲህ ብሎ ለኤፌሶን ቤተክርስቲያን ከተናገረ በዚህ ላለነው ዘመን ደግሞ በግልጥነት የኤፌሶን ቤተክርስቲያን ማንነትን በዘመናችንም ስላለ ዛሬ የጌታን ቃል ሰምተን እንደ ፍቃዱና እንደ ሀሳቡ የእግዚአብሔርን ሀሳብ ልናገለግል ይገባናል። መሪዎች፣ ቅዱሳን አማኞች፣ በተለያዩ ነገሮች ውስጥ ያለን የቤተ ክርስቲያን አካል የሆነ ይህ መልእክት ይዘን መንፈስ ቅዱስ እንደሚለን እንድንኖር እግዚአብሔር ይርዳን። በዚህ መንፈስና ጸጋ ሁላችንም እግዚአብሔር ይባርክ። በሚቀጥለው ጊዜ ከቁጥር 4 ጀምሮ እስከ 7 ያሉትን እቺ ቤተክርስቲያን እንዴት ተገሰጸች፣ ጌታ ምን መከራት? ምንስ ተስፋ ሰጣት? የሚቀጥለው ሳምንት እንደ ጌታ ፍቃድ እንመለከታለን። ሁላችሁንም እግዚአብሔር ይባርካችሁ። እንጸልይና እንጨርሳለን። የዘላለም አባት እግዚአብሔር ቅዱስ አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜና ሰዓት እናመሰግንሃለን። ዛሬም መንፈስ ቅዱስ ተናጋሪ፣ ቃልን ሰጪ፣ አቀባይ ስለሆንክ ክብር ምስጋና ላንተ ይሁን። ጌታ ሆይ፣ በዚህ እውነት እንድንኖር እርዳን። መንፈስ ቅዱስ ዛሬም ትናገራለህ። ዛሬም መንፈስ ለአብያተ ክርስቲያናት የምትለው ቃል አለ። እንደ ኤፌሶን ቤተ ክርስቲያን ጌታ ሆይ፣ ክፉዎችን ጌታ እግዚአብሔር አባት ሆይ ለመታገት የማይችል አቅም፣ ነገር ግን ቅዱስ እግዚአብሔር ኃይልና ብርታት ተሞልቶ ጌታ የሚታገል፣ ስራና ትዕግስቱ ድካሙ በጌታ ዘንድ የተገለጠ፣ ጌታ በበረታ ማንነት የወጣ ህይወት እንድሰጠን እኔ ጸልያለሁ። ቤተክርስቲያን መሪዎችን እርዳ፣ ቤተክርስቲያንን እርዳ። ቅዱስ እግዚአብሔር ሆይ፣ በዚህ ቃልና መንፈስ ሁላችንን ባርክ። ክብሩ ለአንተ ይሁን። በኢየሱስ ክርስቶስም ጸለይን፣ አሜን። እግዚአብሔር ቅዱሳን ይባርካችሁ። የእግዚአብሔር ባርኮት፣ የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። በሚቀጥለው ሳምንት እንገናኛለን። ተባረኩ። ብሩካን ሁኑ።